ጤና ይስጥልኝ አድማጮቼ። ዛሬ ጠዋት ያው ሰው ከእንቅልፉ ሲነቃ አንዳንድ ሀሳቦች ይመጣሉ። እኔ እንደነገርኳችሁ ከዚህ በፊት መጥፎ መጥፎ ሀሳቦችን entertain አላረግም፣ አላቆያቸውም፣ አጠፋቸዋለሁ ወዲያውኑ ከአእምሮዬ። እነዛን የማጥፋት፣ ቢያንስ ድምፃቸውን የመዝጋት፣ የማጥፋት፣ ጫጫታቸውን የማጥፋት አቅም አዳብሬያለሁ ብዬ አምናለሁ። እና ግን ጥሩ ትዝታዎችንም አስባለሁ። ልጅ ሆኜ የነበሩ ዛሬ ግን የትም የማላያቸው ነገሮች በተለይ ይገርሙኛል። ለምሳሌ ምግብ የምናበስለው፣ በተለይ ቤት ውስጥ ምግብ የሚበስለው በከሰል ነበር። እኔ ልጅ ሆኜ ከሰል ነበረ እኛ ቤትም፣ ግቢያችን ያደግኩበት ግቢ ውስጥም ብዙ የማውቃቸው ዘመዶቻችን በጣም ጥቂት ሰዎች በስተቀር በከሰል ነበረ ምግብ ቤት ውስጥ የሚያበስሉት። ኤሌክትሪክ ምጣድ አልነበረም። ስለዚህ በእንጨት ነበረ እንጀራ የሚጋገረው፣ ዳቦ፣ ሁሉ ነገር በእንጨት ነበረ ደግሞ ማድ ቤት ውስጥ የሚሰራው። እሮብና ቅዳሜ እንጨት፣ በተለይ ቅዳሜ እኛ ትምህርት ቤት ስለማንሄድ ሂዱ እንጨት ጠብቁ እንባላለን እና መንገድ ላይ ከግቢ ወጣ ብለን እየተጫወትን፣ ሰፈር ውስጥ እየተጫወትን እንጠብቃለን። እና ከአጎራባች ከተማዎች ልበላችሁ ሰፈሮች እንጨት፣ ከሰል ይዘው ይመጣሉ የገጠር ሰዎች። ቆራኒ meeqa meeqa እንላለን ልጆች ሆነን። እዛ ዋጋውን ይነግሩናል። የተባልነው አይነት ከሆነ ከቤተሰቦቻችን ጋር እናገናኛቸው፣ ከእናቶቻችን፣ እናቶቻችን ልበል ብቻ፣ ቤት ውስጥ ካሉ ሴቶች ጋር እናገናኛቸዋለን። እንደዛ ነው። ያው የሹፌር ባል ያላቸው፣ ሹፌር አባት፣ ቤተሰብ፣ ዘመድ፣ ጓደኛ ያላቸው ቤተሰቦች ደግሞ እንጨትና ከሰል ከየሄዱበት ስለሚያመጡ የእንጨትና የከሰል ሀብታሞች ናቸው። ይሄ እንደውም በጣም የሚገርም አባባል አለ ትዝ የሚለኝ። እንጨት ካመጣላት፣ ከሰል ቤቷ እንጨት፣ ከሰል፣ ቅቤ ምን ሙሉ ከሆነ ምን ቸገራት? የትስ ሄዶ ሚስት ቢኖረው ወይም ቢወልድ የሚባል አባባል ሁሉ ሰምቼ አውቃለሁ ልጅ ሆኜ። ምን ሆንኩ ብላ ነው፣ ቤቷ ሙሉ ነው የሚባል አባባል ነበረ። እንጨት አላት፣ ከሰል አላት፣ ቅቤ አላት፣ ምን አላት እንዴ፣ በሄደ ቁጥር ስለሚያመጣላት 30 ሚስቶች ቢኖሩት ወይ ቢወልድ ምን ቸግሯት ነው ተብሎ የምትወቀስበት ጊዜ ነበረ። እና ወደ እሱ ሳይሆን አሁን ከሰል ላይ ነው አይደለ? ከሰል ነው እንግዲህ ትዝታዬም ከሰል ነበር። ምንድነው? ማታ ማታ ከመተኛት በፊት ከሰል ማዳፈን የሚባል ነገር ነበር። ምንድነው? አመዱን ገለጥ ገለጥ ተደርጎ ፍሙን አመድ ውስጥ ይደረግና ይቀበራል። ከላይ አመድ ይደረግበታል። ምንድነው አሁን አመድ ባህሪው insulator ነገርም ነው። Insulate ያደርጋል። ያ ሙቀት እንዳይቀዘቅዝ፣ እንዳይጠፋ፣ ሙቀትን እዛ ሙቀቱን retain እንዲያደርግ ወይም ይዞ እንዲቆይ ያደርገዋል። ከዛ ደግሞ ኦክስጅን በቀላሉ በትንሹ ከገባም በትንሹ ነው የሚገባው። ስለዚህ ቶሎ አይጨርሰውም ፍሙንም፣ እሳቱ ያድራል ማለት ነው። ጠዋት መጠኑ ሊቀንስ ይችላል፣ ግን ያድራል። ጠዋት ብድግ አድርጎ እሱን ቆፍሮ አውጥቶ ከአዲስ ከሰል ጋር ንፋስ ላይ ማስቀመጥ ወይም ማራገብ። ድሮ ማራገቢያ የሚባልም ነገር ነበር። ለመኖር አሁንም አለ፣ ግን ብዙም ጥቅም ላይ የሚውል አይመስለኝም። እና በነገራችን ላይ ማራገብ ከምጠላቸው የቤት ስራዎች ውስጥ አንድ ቁጥር ነበር ማለት ትችላላችሁ። ውሃ እስኪፈላ አራግቢ፣ በጣም አስቀያሚ ነገር ነበር ለኔ። እና ይሄንን በተመለከተ ነው እንግዲህ ምን አይነት ሴቶች ነበሩ? ሴቶች ነበሩ እንግዲህ ጠዋት ተነስተው እሳት የሚያቀጣጥሉ፣ የሚያዳፍኑም የሚያወጡም እንግዲህ እኔ የማውቃቸው ሴቶች ነበሩና አንዳንድ ሴቶች በየቀኑ በየጠዋቱ ማን እሳት እንዳላት ያውቃሉ። በቃላቸው አጥንተውታል። ሰተት ብለው ሄደው ከአንድ በላይ ከሆኑ አንዴ አንዷ ጋር አንዴ ሌላዋ ጋር እንዳይሰለቹ እሳት አለ ይላሉ። ጠዋት ተነስተው አንድ ቀን በስህተት አዳፍነው በራሳቸው እሳት ተጠቅመው ታይቶ አይታወቅም። አንዳንዶች ደግሞ ሁል ጊዜ ያዳፈኑ አንድ ቀን በስህተት ሳያዳፍኑ ቀርተው ጠዋት እሳት ከሌላቸው ከሚለምኑ እሳት ከሚጭሩ ከጎረቤት ቢሞቱ ይመርጧል። በእንጨት ጭራሮ ለቃቅመው ክብሪት አድርገው ጭረው እሳት ያነዳሉ፣ የራሳቸውን እሳት። እና አሁን ሁሌ በተደጋጋሚ ሁል ጊዜ እከሌ ያዳፍና ስለምታድር ከእሷ ወስዳለሁ ወይም ከእሷ እንወስዳለን የሚል በጣም ዘና ያለ እንትን ያላቸው ተፈጥሮ ያላቸው ሰዎች እንዴት ነው? ለምሳሌ እንዴት አደራችሁ ሲሉ መጥተው ቀዝቀዝ ያለ ሰላምታ ሊሰጣቸው ይችላል። እነዚህ ደግሞ እሳት ካለመለመን ስራ የላቸውም፣ ካለመለመን ስራ የላቸውም ሁሉ ሊባል ይችላል። ወይም ደግሞ አይ እንግዲህ እኔ ለራሴም አልተቀጣጠለልኝም ብዙ አይደለም ጠብቁ ማለትም አለ። የተለያየ ነገር በተለያየ መንገድ ተቃውሞ ይደርሳቸዋል። ግን የሚሰማቸው አይነትም አይሆኑም ብዙ ጊዜ። ምንድነው? በአንድ በኩል ዝም ብዬ ሳስበው እንደዛ ከሚሉ አሁን ምኑ ነው ይሄኛውን ሰጪውን ምኑ ነው የሚያናድደው? እሳቱ ነው። ይሄን ያህል በጣም በእርግጥ ሁል ጊዜ ሲሆን ያው ከሰል እንደመስጠትም ነው። ነገር ግን ይሄ ነገር ወይ በግልጽ ከሰል በእሳት እንለዋወጥ ማለት መጠየቅ ይቻላል። ወይም ደግሞ ሁል ጊዜ ነው ወይ እንደዚህ የምትለምኚው ለምን ራስሽ አታቀጣጥይም ማለትም ይቻላል። ነገር ግን አይሉም፣ እንደዛ አይሉም። At least ፊት ለፊት አይሉም። እነዚህ ደግሞ የሚሉት ያው እሳቱን ይዘው ወጣ እንዳሉ ነው እንደዛ። እና ዝም ብዬ ሳየው ዛሬ ሳየው በከሰል ወይ በእሳት ብቻ አይደለም፣ በምናደርገው ነገር ሁሉ አንዳንዶቻችን በሁሉ ነገር ራሴን የቻልኩ መሆን አለብኝ እንላለን እና በራሳችን ላይ በጣም ኃይለኛ እንሆናለን። አንዳንድ ጊዜ ተሳስተን በሆነ ነገር ከሰዎች እርዳታ መፈለግ ቢኖርብን፣ ከሰዎች መዋስ ቢኖርብን በጣም ሊያበሳጨን ይችላል። እንትን ሊለን ይችላል። ስለዚህ እርዳታ ከምንጠይቅ የፈለገ ነገር ይቅር ወደሚለው የምንሄድ። አንዳንዶች ደግሞ ለሚሰሩት ስራ፣ ለውሳኔያቸው፣ ምናቸው የማንንም ምክር ሀሳብ መቀበል አይፈልጉም። በጣም ነው defend የሚያደርጉት። ነገር ግን ብዙ ጊዜ ከሚሰሩት ስህተት የተነሳ ይቸገራሉ። ሲቸገሩ ግን እርዳታ መጠየቅ ምንም አይመስላቸውም። As if ይሄኛው fail አድርጓል የእንትና እንትና አለልኝ አይነት አቋም ነው ያላቸው። እና ይሄው የእሳት ጫሪዎቹ እንደከፋፈልኳቸው አይነት በመሃል ደግሞ ያሉ ሰዎች አሉ። የሰው ልጅ ሁልጊዜም ቢሆን ራሱን ችሎ ሙሉ ለሙሉ የሚኖር ፍጥረት አይደለም። አንዳንድ ጊዜ ይሳሳታል፣ አንዳንድ ጊዜ ጥሩ ይሰራል፣ አንዳንድ ጊዜ ይቸገራል፣ አንዳንድ ጊዜ ይደላዋል እና ሁሌም የሰው ልጅ ተደጋግፎ ነው መኖር ያለበት። ነገር ግን ይመስለኛል እሳት ሰጪዋን በጣም irritate የሚያደርጋት ነገር እኔ ከራሴ ቤተሰብ አልፌ ሌላ ሰው የማገልገል፣ ጎረቤት የማገልገል ጭምር እኔ የእነሱ ጭምር አገልጋይ ነኝ ወይ? አለ አይደለ? እነሱ ስራቸውን ሳይሰሩ ቀርተው ጠዋት ተቸግረው ማቀጣጠል ሲገባቸው ለምንድነው ሁልጊዜ እኔ የማቀጣጥለው የሚተማመኑት ምንድነው? ውስጡ የብልጠት ተበለጥኩ፣ እኔ እንደ ሞኝ ተቆጠርኩ አይነት ስሜት አለ። ሌላው ደግሞ ያው ፍሙ ከሰል ነበር። ከሰል ደግሞ ተገዝቶ ነው የሚመጣው። ስለዚህ በዚህም ሆነ በዛ መልኩ የመበለጥ ሁሌ ሁሌ ሲደጋገም የመበለጥ ስሜት ሊሰማና ሊያቃቅር አንዱ በአንዱ ቅር እንዲሰኝ ያደርጋል። መሆን አለበት ብዬ አሰብኩኝ። ለማንኛውም እሳት ማዳፈንና እሳት መጫር የሚባሉ ነገሮች ነበሩ ልላችሁ ፈልጌ ነው። እና ስላዳመጣችሁኝ አመሰግናችሁ።